ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን አጭር መረጃ እነሆ።
የሚካሄደው የከተማ ግብርና የስራ ልምምድን ከማሻሻል አንጻር ሰፊ ለውጥ እያመጣ እንደሆነ የቂርቆስ ክፍለ ከተማ ወጣት ሊግ አባላት አስታወቁ። በክፍለ ከተማው ባሉ ወጣት ማዕከላትም በፈጠራ የታገዘ የከተማ ግብርና የማልማት ስራም አከናውነዋል። ወጣቱ ባሉት የስራ አማራጮች ሁሉ እየተሳተፈ ነው ያለችው የወጣት ሊግ ሰብሳቢ ወይዘሮ ፍጹም ገረፌ ከእነዚህ መካከል የከተማ ግብርና አንዱ ነው ብላለች። በወጣት ማዕከላት እየተተገበረ እንደሆነም በመጥቀስ
የከተማ ግብርና ተግባር ላይ በአስሩም ወረዳ እያንዳንዱ ወጣት በተለይ አባላቶቻችን engaged ሆነው ተሳታፊ ሆነው በዚህ ስራ ላይ እንዲሰማሩ የማድረግ ስራ ከጀመርን ቆየት ብለናል፣ ሰንበትበት ብለናል ማለት ነው። አስሩም ወጣት ማዕከላት ላይ ስራው እየተሰራ ይገኛል። ይህንን ተግባር እያከናወኑ የሚገኙት ወጣቶቻችን ናቸው። በኃላፊነት ወስደው በአስሩ ወረዳ በሚገኘው ወጣት ማዕከላት ላይ ስራቸውን አትክልት፣ የጓሮ አትክልት ተክለው እያለሙ ይገኛሉ።
የከተማ ግብርናው በወጣት ማዕከሉ እንደመተግበሩ መጠን በወጣቶች ፈጠራ ታክሎበታል ያለችው የወጣት ሊግ ሰብሳቢ ይህም በወጣት ማዕከላቱ ለመገልገል የሚመጣው ሁሉ ለአይን ጥሩ እይታ እንዲኖረው ከማስቻሉም ባሻገር በአካባቢው እንዲተገበር እገዛ ያደርጋል ብላለች።
እነዚህ የምታያቸው በአጠቃላይ ወጣቱ ራሱ ዲዛይን አድርጎ በራሱ እየሰራው ነው ማለት። እያንዳንዱ ዲዛይን እዚህ ጋር የሚታዩት ከጀርባም አለ የተሰሩ በርካታ ስራዎች አሉ። በዲዛይን በውበት ተሰርተው ለሰዎች ማራኪ በሆነ መልኩ በጣም አየሩም ደስ የሚል ተቀምጠንበት የትኛውንም ተግባር ማከናወን እንችላለን። ከራሳችን ጋር ጭምር መመካከር የምንችልበት ተደርጎ የተሰራ ነው።
እነዚህ አትክልቶች ሲተከሉ በዕቃ ላይ ነው፣ አካባቢውን አያበላሹም ያሉት እነዚህ አካላት ወጣቱ በራስ ተነሳሽነት ጥቅም ላይ የማይውሉ ቁሳቁሶችን በመሰብሰብ ጥቅም ላይ እንዲውሉ አድርገናል ብለዋል። ቀለም በራሳቸው ወጪ በመግዛት እንደቀቡትም በመጥቀስ
ቀለምም ወጣቶቹ ከራሳቸው ወጪ አድርገው የቀቡት ነው። ይሄ ወንበርም ራሱ እያንዳንዱን ነገር ወጪ ሲያደርጉ ከራሳቸው አውጥተው ያከናወኑት ተግባር ነው ማለት ነው።
ወጣት ማዕከላትን ለከተማ ግብርና ማልሚያ የመረጥናቸው ብዙ ወጣቶች በማዕከላቱ ለመገልገል ስለሚመጡና እነሱን ቁጭ ብለው የጥሞና ጊዜ እንዲወስዱ በማሰብና ውብ አካባቢን ከመፍጠር አኳያ በማሰብ ነው ተብሏል። እንደ ወይዘሮ ፍጹም ገለጻ
ወጣት ወደዚህ ሲመጣ ለማጥናት ይመጣል፣ ለማንበብ entertain ለማድረግ ይመጣል። ሲመጣ እዚህ ይሄ የተከናወነው በወጣቱ ነው ማለት ነው። ስለዚህ ይሄን ግንዛቤ ይወስዳል። እሱም ወደ ራሱ ወደሚኖርበት መንደር ወስዶ ይህንን ወደ ተግባር እንዲቀይረው ለማስቻል ስንል ነው ወጣት ማዕከላት ላይ ይህን ስራ በወጣቱ እንዲሰራ ያደረግነው ማለት ነው። ወጣት ማዕከላት ላይ በዋናነት በዚህ ደረጃ ይሰራ እንጂ በየመንደሩ ይሄ ተግባር እየተከናወነ ይገኛል። ወጣቱ በሚኖርበት area vertical እና horizontal ስራዎችን በመንደሩ ባገኘው area ላይ የጓሮ አትክልት ተክሎ እየተጠቀመ ይገኛል ማለት ነው።
ከምርቱም አቅም ለሌላቸው የአካባቢ ነዋሪዎች ለማከፋፈል መታቀዱም ተገልጿል።
ምንም አቅም ለሌላቸው፣ አቅመ ደካማ ለሆኑ፣ የገቢ መጠናቸው አነስተኛ ወይንም ምንም አይነት ገቢ የሌላቸው አካላት ልክ ይሄ በደረሰበት ሰዓት ወስደው እንዲጠቀሙ በነፃ የማስጠቀም ስራ እንሰራለን ማለት ነው።
የሀገሪቱ ትልቁ ችግር ድህነት ነው። ይህን ድህነት ልናሸንፍ የምንችለው በመስራት ብቻ ነው። ወጣቱም በዚህ ዘርፍ በመሰማራት የኢኮኖሚ ችግሩን ሊፈታ ይገባል ያለችው ወይዘሮ ፍጹም የሚመጣውን ስራና ንቅናቄ ሁሉ ከፖለቲካ ጋር እያገናኙ ራስን ማታለል አይገባም ብላለች። በተዘረጉ አሰራሮች ሁሉ መሳተፍ እንደሚገባ አጽንኦት ሰጥተው በተናገሩበት ወቅት
ለኛ ጠላታችን ሊሆን የሚችለው የኢኮኖሚ ችግር ነው። ድህነት ጠላታችን ነው የሚሆነው። የወጣቱ ደግሞ ትልቁ ችግሩ የኢኮኖሚ ችግር ነው። ስለዚህ ይህንን የኢኮኖሚ ችግር መቅረፍ የሚቻለው በመስራት ብቻ ነው የሚሆነው። ሰዎች ግን ይህንን ስራ ከፖለቲካ ጋር ያያይዙታል። ፈጽሞ ከፖለቲካ ጋር የሚገናኝ ጉዳይ አይደለም። አሁን ያለው ነገር እጅግ በጣም የኑሮ ውድነቱ የትየለሌ ነው ማለት ነው። ህዝብ እያማረረ ነው ያለው። ይህን የኑሮ ውድነት ደግሞ ግብአትን በሰፊው በማቅረብ ማቃለል ይቻላል ማለት ነው። ከፖለቲካ ጋር ፈጽሞ የሚያያዝ ጉዳይ አይደለም። ለሀገር የሚጠቅም ተግባር ነው። በእኛ አስተሳሰብ፣ በመንግስትም አስተሳሰብ ይሄ ነው ያለው።
የኑሮ ውድነቱን ማቃለል የዚህ የከተማ ግብርና ዋነኛ ትኩረት ነው የተባለ ሲሆን ይህንም ልናሳካ የምንችለው ምርታማነትን ስናሳድግና የስራ ባህልን ከፍ ስናደርግ ነው ብለዋል። እነዚህ ወጣቶች ወረዳውን ሞዴል የማድረግም እቅድ ይዘን እየሰራ ነው ብለዋል።
Creativity ያችን የራሳችንን ተጠቅመን value add በማድረግ አንደኛ የወረዳውን ወይም ደግሞ የእኛን ምስል የሚቀይር አይነት ነገር፣ ሙያችን ደግሞ ተቋም የወሰድነው ምንድን ነው ማለት ነው፣ ወጣት ማዕከል ነው ማለት ነው። ይሄን ወጣት ማዕከል ሳቢ ምልከታ እንዲኖረው እንዲሁም በከተማ ግብርና ሞዴል የማድረግ ተግባር ላይ የወረዳችንን ወጣቶች በማሳተፍ ይህን በሚመስል መልኩ ዝግጁ አድርገናል ማለት ነው።
የስራ ዕድል መስኩን ይይዛል ተብሎ የሚጠቀሰው አንዱ የከተማ ግብርና ነው ያሉት የወረዳ 11 ዋና ስራ ፈጻሚ አቶ ብርሃን ኃይሉ ለዚህም መነሻ የሚሆን በራስ ተነሳሽነት የወጣት ሊግ አባላት በተለያዩ የመትከያ መንገዶች አትክልቶችን አልምተዋል ብለዋል።
እንደ ሀገር ታስቦ ያለው የኑሮ ውድነትን ከማቀነስም ባሻገር ስራ እድልም ከመፍጠርም ባሻገር ትልቅ ጥቅም አለው ከሚባለው አንዱ የከተማ ግብርናችን ነው። ከዚህ አንጻር ወጣቱ በሀሳቤን ተቀብሎ ከመፈጸም አኳያ የወጣት ሊግ ቀዳሚ ነው። ሌሎችን ለማስከተል የሚያስችል ስራ እየተሰራ ነው ያለው ማለት ነው። በሁለተኛ እዚህ ጋር የምናያቸው vertical ም በመደብም በእቃም በሶስቱ ነገሮች በሞዴልነት የሰሯቸው ስራዎች በራሳቸው ወጪ ነው ሁሉ ነገር የሰሩት። የኛ ድጋፍ ብዬ የምወስደው ነገር እነሱ እንዲሰሩ ቦታውን ከማመቻቸት ባሻገር አብዛኛውን ነገር እያደረጉ ያሉት እየሰሩ ያሉት ራሳቸው ናቸው ማለት ነው። ይሄን ብቻም አይደለም። ወረዳ አስተዳደራችን ግቢ ላይ ያሉ በርካታ የከተማ ግብርና ሞዴል ስራዎች ሰርተናል እንደ ወረዳ ማለት ነው። አብዛኛው የሞዴል ስራዎቻችን በወጣት ሊግ ኢንጂነሮች፣ መሐንዲሶች ፕላን ወጥቶ ሰርቶ ዲዛይን ወጥቶ ሰርቶ apply የተደረገ ነው።
በቀጣይም በተለያዩ የግብርና ውጤቶች ላይ በመሰማራት አርአያነት ያለው ተግባር ለማከናወን እንዳቀዱ ከወጣት ሊጓ ሰብሳቢ ይህ ተነግሯል።
ጥምር የሆነ የከተማ ግብርና ለመስራት እናስባለን። ለምሳሌ የእንጉዳይ ምርት ለማምረት እናስባለን። ሌሎች ከብቶችንም የማርባት፣ ዶሮ የማርባት ቦታ ብናገኝ አሁን ከአስተዳደሩ ጋር ተመካክረን ቦታዎች ላይ ዶሮ የማርባት፣ ከብት የማደለብ፣ ወጣቱን በዚህ ልክ የከተማ ግብርና ምን ያህል ጠቃሚ እንደሆነ፣ የኑሮ ውድነትን ምን ያህል ሊያቃልል እንደሚችል ሊያስችል የሚችል ስራዎችን ለመስራትና ለማስገንዘብ ስንል የዘረጋነው መርሃ ግብር ነው ማለት ነው።
ይህ ቂርቆስ ሚዲያ ነው።